የቱሪዝም ኢንዱስትሪ ለአንድ ሀገር እድገት ጉልህ ድርሻ አለው። በውስጡም የተለያዩ አገልግሎቶችን የሚያቀርብ፣ ቁጥራቸው የብዙ ሰዎች ያሳትፋል። ይህ ለብዙዎች የስራ ዕድል የሚፈጥረው ጭስ አልባ ኢንዱስትሪም አስብሎታል። ከሚያስገኘው ገቢና ካለው ጠቀሜታ አንጻር ሲታይ በተገቢው እንዳልተሰራበት ይነገራል። ይህ ችግር እንደ ሀገርም ብዙ መስራት የሚጠይቅ መሆኑን ቢታወቅም የጉራጌ ዞን በተለይ ትኩረት ይሻል። በዞኑ ለአይን ማራኪ፣ ለመንፈስ ማረፊያ የሆኑ በርካታ ቅርሶችና መስህቦች ይገኛሉ። ለዛሬ በገደባኖ ጉታዘር ወለኔ ወረዳ ምን አይነት የቱሪዝም መዳረሻዎች አሉ፣ ምን ያህልስ ለምቷል የሚለውን ለማየት መርጠናል። በወረዳው በርካታ የተፈጥሮና ሰው ሰራሽ ቅርሶች ይገኛሉ። ቢለሙና ጥበቃ ቢደረግላቸው የጎብኚዎች መዳረሻ ሊሆኑ ቢችሉም በዚህ ልክ አልተሰሩም። በገደባኖ ጉታዘር ወለኔ ወረዳ ስለሚገኙ ቅርሶችና የቱሪዝም መዳረሻዎችን እንዲነግሩን የባህልና ቱሪዝም ጽሕፈት ቤት ኃላፊውን ጠይቀናል።
በወረዳችን ሰው ሰራሽና ተፈጥሮ የሆኑ ቅርሶች መገኛ ናት። ከዚህም አንጻር ያው እንደ ወረዳችን የማስተዋወቅና የመጠበቅ ስራዎች እየሰራን እንገኛለን ማለት ነው። 8 በላይ መስጊዶች እድሜያቸው ከ100 ዓመት በላይ ሆኑ ማለት ነው። ከቤተ ክርስቲያን አንጻር 2 ቤተ ክርስቲያናቶች አሉ። እነዚህ በሰው ሰራሽ ደረጃ እንደ ሴክተራችን በቅርስነት ከያዝናቸው ቅርሶች ውስጥ ዋነኞቹ ናቸው። ከዛ ውጪ ተፈጥሯዊ የሆኑ ቅርሶች አሉ። ከ6 በላይ ዋሻዎች ናቸው ያሉት። ደኖችም ከ4 በላይ ደኖች አካባቢ ያሉበት ህብረተሰቡ አካባቢ ላይ ያው ግንዛቤ የመፍጠር ስራ ማኔጅመንቱ፣ አጠቃላይ ባለሙያው እንዲሁም የወረዳው አመራር ጨምሮ ቅርሶቹ እንዲጠበቁ፣ ቅርሶቹ አጠቃላይ ያለውን እዛ አካባቢ ህዝቡ ህግ አውጥቶ በህግ ለምሳሌ እንዴት እንጠብቅ የሚለው ነገር ህግ ወጥቶለት በዛ ደረጃ ጥበቃዎችም ጭምር ማለት ነው ከደንና አካባቢ ጥበቃ ጽሕፈት ቤት ጋር በጋራ በመሆን ያ ደን እንዲጠበቅ የማድረግ ስራ ተሰርቷል።
ከማስተዋወቅ ባለፈ ለማህበረሰቡ የገቢ ምንጭ ይሆን ዘንድ ለወጣቶች የስራ እድል መፍጠር ይቻል ዘንድ ምን አይነት እቅዶች አላችሁ?
በዚህ ውስጥ ማህበራቶች ለይተናል። ይህን ማህበር የለየ ነው አንደኛ በእነዚህ ተፈጥሯዊ የሆኑ ቅርሶች አካባቢ፣ ሁለተኛ ደግሞ ሰው ሰራሽ የሆኑ ቅርሶች አካባቢ ላይ እዛው አካባቢ ላይ የሚገኙ።